ቡና አፍልቶ ጀባ ማለት እንዴት ይታያል? ጫት እየተቃመስ ዱዓ ማድረግ ይፈቀዳል ወይ ይላል።
እንግዲህ ጀባ ቡና አፍልቶ ጀባ ማለት ይቻላል፣ ሙባህ ነው። ያው እንኩ ጀብቼዋለሁ፣ ሰጥቼዋለሁ፣ ጠጡ ብሎ የምልክትን መስጫ ነውና ይሄ ችግር የለውም። አንዳንድ ጊዜ ቡና ሲቀዳ ፋፎ አለ፣ ዳቦ አለ፣ የቡና ቁርስ ተብሎ ይደረጋል። እነዛ ሁሉ ሙባሆች ናቸው፣ ይቻላል ማለት ነው። ጫት እየቃሙ ዱዓ ማድረግ ይቻላል። ጫት ላይ መሀለል ኺላፍ አለ። እንኳን ሌላ ድነ ቡና ላይም ኺላፍ አለ። ነቢያችን ቡና ጠጥተዋል አልጠጡም? በነቢያችን ጊዜ የለም። እንዲሁም ከ800 ዓመት ወዲህ ነው የሚሉ ዑለሞች አሉ። ወይ ደግሞ ከ1000 ዓመት ወዲህ ነው ቡና የመጣችው ይላሉ። ጫቱም እንደዛ አካባቢ ወደ 600 ምናምን የሚያደርጉት አሉ። ሪዋው ብዙ ነው ብቻ እንጂ የለም ነበረ ማለት ነው። አሁን ጫት ላይ እንንጣና ቡናው እንኳ ችግር የለውም እንበል። አሁን ጭቅጭቅ ያለው ጫት ላይ ይመስለኛል። ቡናን አይነኳትም ሁሉም ስለሚጠጣ ማለት ነው። ጫቱን ነው ኸምር ነው ያደርጉታል። አንዴ ጫት ማለት ኺላፍ ነው። ይቻላል የሚሉ ብዙ ዑለሞች አሉ፣ አይቻልም የሚሉም አሉ። ዋናው ጫቱ ዛቱ አይደለም ሐራምነቱ። ይህ ላይ ልብ ማለት አለብን። ጫቱ ዛቱ አይደለም ሐራም የሆነው እቃሚው ሰላይ ነው። የሚቀማው ሰው ጫት ቅሞ ሐራም የሚሰራ ከሆነ ማርም ጠጥቶ ሐራም ተሰራ ያው ነው፣ ወደ ሐራም ነው የሚቀየረው። ጫት ቅሞ የሚዘክርበት ሆነ፣ ቁርአን የሚቀራበት ሆነ፣ ኪታብ የሚጽፍበት ሆነ፣ ዱዓ የሚያደርግበት ሆነ ይቻላል ነው፣ ይቻላል። ጨርሶ አይደለም ሐራም የሚሆነው። በአክስ ተሆነ ደግሞ ጫት ቅመህ አንተ ሌላ ነገር ውስጥ የምገባ ተሆንክ ትትክም ታድራለህ፣ ጠዋት ይፈርስብሃል ማለት ነው። የማትመኘውን የማይችለውን ነገር የሚያስመኝህ ተሆነ ጫቱ ክልክል ነው ማለት ነው። አንዳንድ ሰው ሲቅም ፋብሪካው ይከፈትለታል፣ መኪናው፣ ቤቱ ሁሉ ይደበርለታል። ጧት ሲሄድ የለም። ያ ባይቅም ነው ጥሩ። ጫት ቅሞ ግን ማሻአላህ ምስጥ ብሎ እንዲያነቃው እኮ ነው፣ ሌላ እኮ ነገር የለውም። ያ ረቢ ብሎ በጣም ምስጥ ብሎ ዱዓ የሚያረግ ተሆነ ይቻላል ማለት ነው። አሁን ችግሩ ምን ነው? ለመደበር ለድብር ተብሎ የሚቀመው ቃም የሚቀመው እሱ ተቅሞ ደግሞ ሰው እየታማ የሚቃመው ነገር፣ እየተዋሸ እየተወነጀለ ሌላ ነገሮች ደግሞ ተሱ ጋር የሚጨማመሩ ነገሮች አሉ። ዜና እየታየ ፊልም እየታየ የሚቃመው ጫት ያ ክልክል ነው። አለዛ በአደብ ቅሞ ዱዓ የሚያደርግበት ተሆነ፣ ቁርአን የሚቀራበት፣ ዚክር የሚያደርግበት፣ ኪታብ የሚጽፍበት ተሆነ፣ ወይም ደግሞ ለዱንያው ለሚጠቅመው ነገር የሚሰራበት ተሆነ ይቻላል።
ስለዚህ እንዳጠቃቀማችን ነው።
እንዳጠቃቀማችን ነው እንጂ ዛቱ ጫቱ አይደለም ሐራምነቱ፣ ቃሚው ላይ ነው ሐራምነቱ የሚመጣው። ጫት ቅሞ ስነ ስርዓት የሚሰራ ተሆነ፣ ለዱንያው የሚጠቅመው ለአኺራው የሚጠቅመው ነገር በአጠቃላይ የሚሰራበት ሆነ ይቻላል፣ ለኸይር አውሎታል ማለት ነው።
ለኸይር አውሎታል።
ጫት ቅሞ ደግሞ ወደ መጥፎ ነገር የሚገፋፋው ተሆነ፣ ሰው የሚያማበት ተሆነ፣ ፊልም የሚያይበት ተሆነ፣ ሌሉም በቃ ነሻጧ ሆኖ ኳስ የሚያይበት ብቻ እንደው ሐራም ነገር የሚያይበት ተሆነ ሐራም ነው ማለት ነው። እንደዛ ነው። ማረም እኮ ቢሆን እኮ በሽታ የሚያመጣበት ሆነ ሐራም እኮ ነው ብላ እንኳ ጫቱ አይደለም ማለት ነው። ስለዚህ ጫት ኸምር ነው፣ ጫት ሐራም ነው ምናምን የሚሉ ሰዎች ትክክል አይደሉም። ቡናሳ ቡናም እኮ የጫት ያህል ያመረቅናል። ቡና ለምን ትጠጣላችሁ ትሉት እንዲያነቃ ነው። ጫትም እኮ እንዲያነቃው ነው። ልዩነት የለውም። ያ የኸምሩ إن الخمر والميسر رجس من عمل الشيطان ብለዋል። አላህ በቁርአን አንጥቶታል ማለት ነው። ይሄኛው ግን እንትን አላለም። እንደ ኸምሩ የሚያሰክር አይደለም። ጫት የበላ ሰው እንዲሁም ጫት ማነው ጫት የሚቅም ሰው አላህን የሚፈራ ነው። ሶላት ይሰግዳል፣ መስጂድ ይሄዳል፣ ዱዓ ያረጋል፣ ያለቅሳል፣ የማይሰጠው ይሰጣል። ጥሩ ነው ማለት ነው። ኸምር የጠጣ ሰውሳ ወደ መፎከር፣ ወደ ሰው መምታት፣ ወደ መንገድ መውደቅ ምናምን ነው። ያን አይለዩትም ሰዎቹ። ወንድሞቻችን ጫትን በጣም እንደ ኸምር አድርገው ያደርጉታል፣ ለማስጠላት ብለው ማለት ነው። እየዋሹ ነው ማለት ነው። ስለዚህ ጫቱ ሊዛት ሳይሆን የሚቅመው ሰው ላይ ነው እንጂ ሐራምና ሐላል ነው የምንለው። ጫቱን ለዛቱ ማን ነው ነስ የመጣበት? እስኪ ጫት ሐራም ነው የሚል የለም። በነቢያችን ጊዜም የለም። ከ800 ዓመት ወይም ከ1000 ዓመት ወዲህ የመጣ ነገር ነው። ስለዚህ ይህንን ጨርሶ መደምደም አይቻልም። ግን ወጣቱ አሁን ባለንበት ዘመን በጣም የሚያስጠላ ነገር ነው። እኔ በአሁን ዘመን አልመክርም ቃሙ ብዬ፣ እንዲሁም ሐራም ለማለት ደርሻለሁ። ምክንያቱም ስራ ይሰራ ምን አይል እንዲያው ዝም ብሎ ጠዋት የጀመረ ማታ ድረስ ይቅማል።
ጊዜ ማባከን።
ጊዜውን አባከኑ። ወይ አይቀራበት፣ ወይ ኪታብ አይጽፍበት፣ ወይ ለዱን አይሰራበት። ጫት ቅሞ እንኳ ንግድ ማነው እርሻ ቢያርስ ወይ ቢቆፍር ወይ ደግሞ ካብ ቢክብ ወይ ግንባታ ቢገነባ ጥሩ ነበር። አሁን ጫት ይቅምና አይኑ ልውጥውጥ ይላል። በቃ ጧት የሚሆነው ነገ የሚሆነው ተነጋ ህይወቱን እያበላሸ ነው። ይሄ ሐራም ነው። ሐራም አዎ፣ እንዴ ምንድነው እርሜውን እኮ እንትን ይጠየቅበታል እኮ።
እንደዚህ አይነት ሰው ላይ
በእንደዚህ የሚያሳልፉ ሰዎች በእንዲህ አይነት የሚያሳልፉ መቃማቸው ሐራም ነው።
ነገር ግን ጫት ቅመው ዱዓ የሚያደርጉት ሆነ፣ ቁርአን የሚቀሩበት ሆነ፣ የሚዘክሩበት ሆነ፣ ሌላ ጥሩ ነሻጣዎች የሚሰጡት ሆነ ያ ችግር የለውም። ብዙ ዑለማዎችም ቅመውታል፣ ብዙ ዑለማዎችም ፈቅደዋል። ይሄ ችግር የለውም እንጂ ጫቱ ሳይሆን የሚቅመው ሰው ላይ ነው ሐራምና ሐላል እንትን የምንለው። ተግባባን አይደለም? ይሄ ነው ማለት ነው። አንዳንዱ ኸምሩ ላይ አይደለም፣ ኸምር አይደለም።